እንግዲህ ኔትወርኩ ካቆመ ምንም ማድረግ አልችልም።
ኧረ እየሰማንሽ ነውማ።
እሺ ከተሰማችሁ ማለት ነው እንዳታቋርጡኝና ጸጥ ብላችሁ አዳምጡኝ። ቶሎ ቶሎ ነው ማውራው ስራ ስላለብኝ ማለት ነው። እና እኔና ልጁ ትውውቃችን ፌስቡክ ላይ ነው። እንዴት ማን ምናምን ብለሽ እንዳትዪ ግን።
ትንሽ ቁጭ ጮክ በይ፣ ትንሽ ጮክ በይ፣ ትንሽ ጮክ በይ።
ወይ እሺ እሺ ኔትወርኩ እኮ እንትን እንዳይለኝ ወደዛ ወደዚህ ወደዛ ወደዚህ እያልኩ ነው። እና ትውውቃችን ከልጁ ጋር በፌስቡክ ነው። አቲም
እሺ አልኩኝ።
እንግዲህ ኔትወርኩ ምን አባቴ ላድርገው?
አረ ኔትወርኩ ምንም አላረገም። ኔትወርኩ ሰላም ነው፣ እኛ እየሰማን ነው።
እሺ እየሰማችሁ ከሆነ ከዛ በኋላ አሪፍ ፍቅር ፍቅር እየተጨዋወትንልሽ ከዛ የሚገርም ፍቅር እያሳለፈን ለምን አቲም ኔትወርኩ እንዳይዘን ነው። ከዛ ልጁ የአራዳ ልጅ፣ የሚመች ልጅ፣ ቁመቱ፣ መልኩ ምናምን ለፍቅር የተመቸ ልጅ።
ማሻላ።
እሺ እየተሰማችሁ ነው። ከዛን ማሻላ ማሻላ። ከዛ በኋላ እያልን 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 በፍቅርም በምን 2 ወር ደረስን።
Wow!
ባብራራልሽ እኮ ደስ ይለኝ ነበረ፣ ግን ያው ኔትወርክ እንዳይዘን ነው። ከዛ በኋላ
አንቺ ራስሽ ኔትወርኩን ያዝሽው እንጂ ኔትወርክ አልያዘሽም። ዝም ብለሽ አውሪ።
እሺ ከዛ በኋላ ልጁ ሚስት አለው። ከዛን እንደዚህ እያወራን ምን እያልን ምን እያለን ፌስቡክ ላይ ፎቶ ይፖስታል። ከዛ ፌስቡክ ላይ ፎቶ ሲ post እኔ ደግሞ ገብቼ የእኔ ፍቅር ብዬ comment መስጠት። ከዛ በኋላ ይሄንን comment ታይና ባለቤቱ ገብታ በውስጥ ታወራኛለች። ይሄ ልጅ ምንሽ ነው ስትለኝ ጓደኛዬ ነው እንደዚህ የት ታውቂዋለሽ? እኔ ባለቤቴ ነው ምናምን አለችኝ።
እስቲ ማይ
ከዛ በኋላ
ማይ ማይ ማይ
ኪዳነ ምሕረትን ማርያምን ማርያምን።
መቼም ማርያም መቀለጃ አይደለችም ማለት የምርሽን ነው።
ያ ሚካኤልን።
አዎ፣ ምክንያቱም እኔ አምኜሻለሁ፣ እነሱ ናቸው ያላመኑሽ። እሺ ለመሰለሽ ቅባት ስላወራሽ ነው በፌስቡክ እንዴት እንደተዋወቃችሁ እንዴት እንዳሳለፋችሁ ስላላወራሽ።
ልዘርዝርልሽ፣ ከፈለግሽ እሱንም ላውራልሽ። ያ ኔትወርክ እንዳይዘን፣ ያ ደግሞ ስራ ስላለብኝ ነው። ከፈለግሽ ልጀምርልሽ።
ጀምር፣ ያው ችግር የለም አይዝሽም።
ከመጀመሪያው።
አንቺ ልጅ ከዚህ በፊት ተናግረሻል እንዴ? ከዚህ በፊት ሰምተናል ይላሉ። እዚህ ቤት ተናግረሻል ከዚህ በፊት?
አልተናገርኩም። ይጨርሱልሽ እስቲ እኔ ከነገርኳቸው ይጨርሱ ታሪኩን።
እሺ ይኸው እኔ እሰይ ተመቸሽኝ። እኔ ከነገርኳቸው እሺ ታሪኩን ይጨርሱ። እዚህ ቤት እኔ
ተመሳሳይ ታሪክ ስለሰማን እሱ መስሏቸው ነው። ታሪክ ትንሽ ተመሳሳይ።
በቃ ውዴ ተመሳሳይ ሰምተው
ተመሳሳይም ከሆነ እኔ አወራለሁ፣ እነሱ ይጨርሱት።
አይ በቃ እነሱ
ተመሳሳይም ከሆነ
አይ ሌላ ሌላ ሰምተን ነው የሚመሳሰል፣ ይቅርታ አድርጊልን ብለውሻል። በቃ ቀጥይ፣ አታምሪ አንቺም።
እሺ ምንም አይደለም። አይ አምሬ አይደለም። እሺ ከመጀመሪያው ስጀምርላችሁ እኔ በመልክ በጣም ቆንጆ ነኝ። ከመጀመሪያ ጀምርላችሁ እና ከምፖስታቸው ፎቶ ተነስቶ አየኝ እና ልጁ "Hi የኔ ማር" አለኝ። "Hi የኔ ወንድም" አልኩት። በጣም ታምሪያለሽ ሲለኝ አመሰግናለሁ አልኩት። እንተዋወቅ ደስ ይልሻል? ኧረ አብሽር ጣጣ የለውም እንተዋወቅ። አንቺ እሺ ከሌ እባላለሁ ከሌ እባላለሁ። እሺ ከዛ እሱም ፎቶ ላከልኝ፣ እኔ ፎቶ የላኩለት። ከዛ ያበደ ፍቅር መለዋወጥ ጀመርን። የፍቅር ታሪክ አለሽ ከዚህ በፊት ነበረሽ ምናምን ምናምን አለኝ። ከዛ አዎ ከዚህ በፊት ነበረ፣ ባልሆነ ባልሆነ ነገር አልተሳካም እያለን እያለን ከአንድ ሳምንት ከ15 ቀን በኋላ እኔ ነበረኝ፣ አሁን በህይወት የለችም። ስለዛ እኔ እና አንቺ አብረን ብንሆን ደስ ይልሻል ሲለኝ፣ አዎ እኔ አንተ ስለተመቸኝ ደስ ይለኛል። ከዛ ሻለ በቃ ማውራት ጀመርን። ያው ፎቶ ሰው የሚላላክ ፎቶ ነው እንግዲህ፣ በጣም ያምራል ልጁ፣ ደረቱ፣ ቁመቱ፣ ወንዳ ወንድነቱ wow የሚያስብል ነው።
ምኑን የተመቸሽ? ቆንጆ
ከዛ የት ሀገር ልጅ ነሽ አለኝ። የድሬዳዋ ልጅ ነኝ ስለው የባሰ ወደደኝ ማለት ነው።
የድሬዎችን ይወዳል።
የድሬ ልጅ ይመቻላ። በፍቅር ብቲ፣ በምግብ ብቲ፣ በሁሉ ነገር በስራ ብቲ።
Wow ደስ ይላል።
ከዛ በኋላ እያለን ተመቻቸን ማለት ነው እኔ እና እሱ። ከዛ እዚህ ጋር ፍቅር የጀመርነው እሱ ጓደኛ ነበረችው፣ ሚስት ነበረችው፣ ሞታለች።
ያለሽ?
እንደ ሞተችን ያለኝ እና እሱ ስለሞተ የኔም ነበረ አልሞተም። የኔ ግን ስላልተሳካት ስለተለያየን ነው። ከዛም እያለን እያለን እያልኩ ነው ማውራት ስራ ስላለብኝ 11 ሰዓት ላይ ስራ ስላለብኝ ማለት ነው። ከዛ በመሀል ልጅቷ text ትልክና ገብቻ አየሁት። ከዛ እኔና አንቺ እናውራ አለች። እሺ ብዬ ለእሱ ሳልናገር እሷም ሳትናገር እኔና እሷ ማውራት ጀመርን።
የላከችው ግን እሱ የራሱ ፌስቡክ ላይ የፖሰተው ፎቶ ላይ የኔ ፍቅር ብለሽ የኮመንሽው?
የኔ ፍቅር ብዬ ነው። አዎ፣ የኔ ፍቅር ብዬ ስ post
በውስጥ ምንሽ ነው ብላ ጠየቀች።
ምንሽ ነው ብላ ጠየቀችኝ። እሷ አረብ ሀገር ብዙ አመት ሰርታለች። ዱባይ 7 አመት ሰርታ የ7 አመት ደሞዟን እሱን የበላው። ቤተሰብ ጋር ተጣልታለች ለእሱ ብላ ማለት ነው። ልጅቷ ለእሱ ብላ 7 አመት ተጣልታ የ2 አመት ልጅ አላቸው።
እሺ።
ከዛ በኋላ እሷ በውስጥ እናውራለችኝ፣ በኢሞ አወራን። እኔና ልጁ የሁለቱ
የፌስቡክ መሴንጀር ላይ ቁጥር ተቀያይራችሁ ሁለታችሁ በውስጥ አወራችሁ።
አይዋ፣ እንደውም ካለች እሷ ገብታ ታወራሻለች፣ ትነግርሻለች ከዚህ በኋላ ያለውን የእነሱን ታሪክ ማለት ነው። ከዛ አብሮ የተነሱትን ፎቶ ምናምን ምናምን። ልጁ ደግሞ ማለት ነው የመጨረሻ አለሌ ከመሆኑ የተነሳ ያገኛቸውን ሴቶች ከቤተሰቡ ጋር ነው የሚያስተዋውቀው። ቤተሰቦቹ ደግሞ እሳት የላሱ፣ እናቱ፣ እህቱ፣ ወንድሙ እሳት የላሱ ሌቦች።
ተባባሪ ናቸው።
ሌቦች ከመሆናቸው የተነሳ ተባባሪው ናቸው። እና እህትየው ምን አላት? ወፍጮ ቤት ምናምን አላቸው። እህትየው ደግሞ የባልትና ዕቃ እያዘጋጀች ትልካለች። እና ከብዙ ሴቶች ልጆች ጋር ልጁ እንትን ወስዷል ምናምን ብዙ ሴቶችን በልቷቸዋል እንዲህ እያደረገ።
ከ customer ኦቹ ጋር ማለት ነው።
ና አይ እሱ ኢትዮጵያ ውስጥ ይሰራሉ እንደዛ ወፍጮ ቤትም አላቸው። እሷ ደግሞ የባልትና እቃ ምናምን የባልትና መሸጫ አላት መርካቶ። ከዛ አወራችን፣ በጣም አለቀሰች። በቪዲዮ አወራ፣ ልጇን አሳየችን። ከእሷ ከቤተሰቦቿ ለሱ ብላ ተጣልታ ስንት ዓመት ሄዳ ጠይቃቸው አታውቅም። ውሻ አርገዋት ሰው ቤት ሰራተኝነት እየሰራች ነው ልጇን የምታስተዳድራት ማለት ነው፣ ህፃኗን ልጅ። ከዛ እዚህ process ወደ ዱባይ እንደገና ልትመለስ process ጀምራ ልጇ ጓደኛ አለቻት። ጓደኛዋ ጋር አስቀምጣ ወደዚህ ልትመጣ ስትል ነው እኔ ከኔ ጋር ማውራት የጀመረችው ማለት ነው ልጅቷ። ከዛም እኔን
Comment አታንብቢ ውዴ፣ በእናትሽ።
ከእህቱ ከወንድሙ ከእናቱ ጋር አስተዋውቆኛል።
እሺ comment አታንብቢ፣ ሀሳብሽን ሰብስቢና አውሪ።
እሺ ግን comment አላነበብኩም። ከዛ በኋላ እኔና እሱ ማውራት ጀመርን፣ ሳልነግረው ማለት ነው ከእሷ ጋር እንደተነጋገርን እሷም ሳትናገር፣ ያው እነሱ ተጣልተዋል፣ ግን ይደዋወላሉ አንዳንዴ ምናምን፣ አልነገረችውም እሷም ማለት ነው።
እኮ ሞተች ያለሽ ሚስቱ ሞተች ያለሽ ሚስቱ።
ሚስቱን፣ አዎ፣ ሞተች ያለች ሚስቱን ማለት ነው። ከዛ እኔ ሁሉንም text Messenger ስለማላጠፋ ሁሉንም ነገር አሳየዋት። ሁሉንም እያነሳው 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 ለእሷ ላኩላት። ይሄን ያህል ነው፣ ይሄን ያህል እድሜ ነው ያለን እና እሷ ደግሞ እንዳትበይ ባለጌ ነው፣ እንኳን እኔን ጓደኞቼንም እንደዚህ እያደረገ ይሄን ያህል ገንዘብ ምናምን በልቶኛል ብላ አለች። ከዛ እኔ ደግሞ ከእህቶቹ ጋር ተዋውቅ ያለው ቴሌግራም ላይ ገባችና ፎቶን profile አድርገች። እኔ አታርጌ አልኳት። ልጁ ገንዘብ ይወዳል፣ ብር ላኪልኝ እያለ ነበረ። ከዛ በኋላ እና ታዲያ ምን እናድርገው? ዝም ብለሽ አውሪው አለችኝ። ገንዘብ በጣም ይወዳል እና እህትየው ባልትና ትሰራለች፣ እንደምሰራ ምናምን ስለማቅ እንደዚህ ፈልጋለሁ የባልትና ውጤቶችን። ግን እህቴ ያለች እዛ ኢትዮጵያ እህቴ ስላለች ለእሷ ገንዘብ እልክልሃለሁ፣ እኔ የባልትና እቃ ካለህ ላክልኝ አልኩት። እህትየውን በጣም ታምነኛለች ማለት ነው። አመነችኝ፣ ወደደችኝ። በቃ እንደኔ በዛን ሰዓት እንደኔ አይነት ሰው የለም አረብ ሀገር ከሚሰራ ሰው ማለት ነው። ለእኑ ልታለብ ነው፣ እኔ ገንዘብ ልታለብ ነው። ከዛን በርበሬ፣ ሽሮ፣ በሶ፣ ተልባ፣ በርበሬ፣ ሽሮ፣ በሶ። አንቺ እያየ ስስቅን የምነሱ ነው ያለው ከስር።
No, comment እኮ አይቻልም። እኔ አንቺ በሶ በርበሬ ስትይ እየቆጠርኩ ነው፣ ደስ ብሎኝ ሊበሉ ነው ብዬ።
ማርያምን የምሬን እየነገርኩሽ እኮ ነው።
እኮ እኔም ደስ ብሎ
4 ኪሎ፣ 4 ኪሎ በርበሬ፣ 4 ኪሎ ሽሮ፣ 4 ኪሎ በሶ።
Guys፣ ኔትወርኳ ነው እሷ።
2 ኪሎ አብሽ።
አያያዛት ነው። ፈጠን ፈጠን አድርጊው ውዴ።
እሺ ማሚዬ፣ እኔም ልጨርስ ነው። 2 ኪሎ አብሽ አረገችና ከዛ 1 ሚሊዮን ብር እቁብ ይወጣልኛል ከሰሞኑ እልክልሃለሁ ላክልኝ አልኩት። ልጨርስላችሁ ቶሎ ቶሎ፣ እኔም 11 ሰዓት ስራ ስላለብኝ። ከዛ በኋላ ነጋዴዋንም ልጅ ስለ እውነት አስገባልሽና ታወሪያታለሽ እሷን ከዋሸው ማለት ነው። ከዛ ልጅቷ እሽ ብላ የባልትና ውጤቶችን ሰብስባ እንዳለ ለእኔ ትልክልኛለች፣ እህትየው ማለት ነው። ሄዳ ልጅቷ ኤርፖርት ሄዳ ራሷ እህትየው ይዛ መጣች ኤርፖርት። ከዛ እንደዚህ ያለችኝ፣ ሁሉንም ብር እንዳትልኪልኝ፣ እንትን ይሄ የሚቀጠል ጸጉርና ዊግ ጫማና ሽቶ በግማሹ ብር ገዝተሽ ላኪልኝ አለችኝና እሺ ብዬ ተስማምቼ ልክ እቃው ቤሩት ልክ ቤሩት እንደገባ እቃው ደውላ እሷ ነገረችው። የኔን ፎቶ profile አድርጋ ጓደኛዬን ልትበላን ነበር እንዴ ብላ። ይዞኝ ነው ደግሞ ኔትወርክ። እየሰማችሁ ነው?
አዎ ውዴ፣ እየሰማን ነው እኮ፣ ኔትወርክ ይዞሽ ነው። ቀይ አብርቶባት እኮ ነው። ይኸው አይታያችሁም? ወዬ ወዬ፣ መተሻል መተሻል። ቀጥታ ካቆምሽበት በርበሬውን ሌባ ሌባ ቢሰርቀው።
ከዛ እንዳለ ሽሮውንም በርበሬውንም በሶውንም አብሹንም ተልባውንም እንዳለ ላከችልን። የሀገር ልብስ ምናምን የምትሸጥ ልጅ ነበረች። አንድ የሀገር ልብስ ገዝታ የሀገር ልብስም ላከችልኝ። ከዛ በኋላ ጓደኛው ነገረ፣ ፍች ፍቅረኛ ሚስቱ ተብዬው ነገረች። እኔ ሞታለች ብለኸኝ አይደለ ጓደኛዬ ነች እንደዚህ ስትጫወትብኝ የነበረችው ብላ ፎቶ የኔንም profile አድርጋ ነበረ። ከዛ ሙልጭ አድርጎ እሻለው አለኝ ላገኝሽ።
እኔ ሞቻለሁ አይደል አለችው ሚስቱ። አንተ ገደልከኝ አይደል አለችው።
አዎ፣ message ኡን እንዳለ ላከችለት በቴሌግራም። እሷ ትሰማሻለች፣ ትነግርሻለች። ያለውን የእነሱን ታሪክ ራሷ ትነግርሻለች።
በእናትሽ ትምጣና ትንገረን። ከእሷ አፍ ደግሞ መስማት እንፈልጋለን።
እመቤቴ share አደርግላታለሁ፣ ትነግርሻለች። የእነሱን ታሪክ ትነግርሻለች። ይሄ ያለውን ነው ቶሎ ቶሎ ብዬ ነገርኩሽ ማለት ነው። እናንተ comment የምትጽፉ ልጆች ግን ውሸት እንዴት ይወራል? ደሞዝ አይከፈለኝ እኔ መዋሸው ምን አይነቶች ናቸው እነዚህ?
አይ እንትን መስሏቸው ነው ውዴ፣ ተመሳሳይ ታሪክ ስለሰሙ ከዚህ በፊት እሱ ራሱ መስሏቸው ነው እንጂ መጨረሻው ይለያያል። ያንቺና የሷ ሌላ ልጅ እንደዚህ ሌላ ልጅ እንደ አንቺ ቆንጆ ነኝ ብላ የጀመረች ተመሳሳይ ታሪክ ስለተነገረን እዚህ ቤት።
እንግዲህ ምን ላድርግ፣ ኔትወርኬ ነው።
ኧረ ልብ የወረደ በቃ ልናመሰግን።